በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች፣ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች፣ በዓለም ዙሪያ የምትኖሩ ሁላችሁ እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉ እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ በሰሙነ ሕማማት በፍጹም ሊደረግ የማይገባ ነገር በሚል ርዕስ እንማራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ማስተዋልን ለሁላችን ይግለጽልን። ተወዳጆች እስቲ like እያደረጋችሁ ቪዲዮውን ጀምሩ። ይህ አገልግሎት ለብዙ ሰዎች እንዲዳረስ፣ በርካታ ሰዎች የእግዚአብሔርን ቃል እንዲሰሙ እናንተም like በማድረግ ማገልገል ትችላላችሁና ይህን እንድታደርጉ አደራ በማለት እጀምራለሁ። ሰሙነ ሕማማት የሚለው ቃል ሰሙንና ሕማማት ከተባሉ ሁለት ቃላት ጥምረት የተመሰረተ ስም ነው። ሰሙን የሚለው ቃል አንድ ሳምንት ከእሁድ እስከ እሁድ 8 ቀን የሚል ትርጉም አለው። ሕማማት የሚለው ደግሞ ሐመ ታመመ ካለው ከግዕዝ ግስ የተገኘ ቃል ነው። ትርጉሙም ሕማሞች፣ ደዌዎች፣ መከራዎች፣ ስቃዮች ማለት ነው። በዚህ ሳምንት መድኃኔ ዓለም ኢየሱስ ክርስቶስ ለእኛ ብሎ የተቀበላቸውን ጸዋትወ መከራ የምናስብበት ሳምንት ነው። መድኃኔ ዓለም ኢየሱስ ክርስቶስ በቁስሎቹ ይፈውሰን ዘንድ የወደቅነውን እኛ ለማንሳት በአጭር ቁመት በጠባብ ደረት በሥጋ ማርያም ተገልጦ ከጽንሰት አንስቶ እስከ ዕርገት ባከናወነልን ተግባር ለመዳናችን የከፈለውን የቤዛነት ሥራ እንደሚገባ ተደርጎ የሚዘከርበት የሚታሰብበት ሳምንት ነው። ደም ሳይፈስ ስርየት የለምና ሊቶስጥራ ላይ ክርስቶስ ኢየሱስ ሥጋው አልቆ አጥንቱ እስኪታይ ድረስ ተገርፏል። ሳዶር፣ አላዶር፣ ዳናት፣ አዴራት፣ ሮዳስ በተባሉ ቅንዋተ መስቀል ተቸንክሯል። የእሾህ አክሊል ተቀናጅቶ ከቀኑ 6 ሰዓት ፀሐይ ብርሃኗን እስክትነሳና እርቃኑን የተሰቀለውን አምላኳን በጨለማዋ የተነሳ እስከምትጋርደው ድረስ በርካታ ጸዋትወ መከራን ተቀብሏል። መድኃኔ ዓለም ኢየሱስ ክርስቶስ የቆሰለው እኛን ለመፈወስ ነው። የእሱ ቁስሎች የሚፈውሱ ናቸው። እሱ የደከመው እኛን ለማበርታት ነው። እሱ ቀራንዮ ኮረብታ ላይ ሥጋውን የቆረሰው ደሙን ያፈሰሰው እርግማናችንን በመስቀል ሞቱ ጠርቆ ከመንገዳችን ለማስወገድ ነው። እግዚአብሔርነትን እንደ መቀማት ሳይቆጥረው የባሪያውን መልክ ይዞ ፍጹም ራሱን ባዶ ያደረገው በአጭር ቁመት በጠባብ ደረት በሥጋ ማርያም የተገለጠው ከሰው ልጆች መካከል እንደ አንዱ ሆኖ በዚህ ምድር ላይ የተመላለሰው እኛን ለማዳን ነው። ለምሳሌ ሰማዕታትን ማየት እንችላለን። መከራ የተቀበሉት ለመጠቀም ብለው ነው። ባላውያን ነገሥታት ፊት ስለ ኢየሱስ ክርስቶስ ለመመስከር፣ ኢየሱስ ክርስቶስ የባሕሪ አምላክና አዳኝ መሆኑን ለመናገር በመቆማቸው የተነሳ በርካታ ጸዋትወ መከራ በሰውነታቸው ላይ ፈሶባቸዋል። ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ፣ ስለ መንግሥተ ሰማያት መራራ ሞትን ታገሱ እንዳለ መጽሐፍ በርካታ ጸዋትወ መከራ ተቀብለዋል። ይህን ሁሉ ጸዋትወ መከራ የተቀበሉት ያ ሁሉ ግፍ በሰውነታቸው ላይ የፈሰሰው በርካታ በሆነ መከራ አላውያን ነገሥታት ሰማዕታትን ያሰቃዩአቸው ሰማዕታት ለክርስቶስ ኢየሱስ ብለው የተቀበሉት ጸዋትወ መከራ ተጠቃሚዎች ለመሆን ስለፈለጉ ነው። ኢየሱስ ክርስቶስ ግን እንደ ሰማዕታት እንደ ነቢያትና እንደ ሐዋርያት መከራ የተቀበለው እጠቀም ብሎ አይደለም፣ የጥቅም ሁሉ መገኛ ነውና። ስለ ኢየሱስ ክርስቶስ መከራ የተቀበሉት ጻድቃን ሰማዕታት ስለ ኢየሱስ ክርስቶስ ብለው በርካታ የሆኑ ጸዋትወ መከራ በሰውነታቸው ላይ የፈሰሰው ቅዱሳን ይሄን ሁሉ መከራ የተቀበሉት ለቅድስና ሽተውት ነው። እግዚአብሔር አምላካቸው እንደሚገባ በመከራቸው ለማገልገል፣ በመለኮታዊ መዳፉ ለማረፍ፣ እግዚአብሔርን ደስ የሚያሰኘውን ተግባራትን በመፈጸም በእግዚአብሔር መንግሥት እንደ ፀሐይ ለማብራት ነው።
ኢየሱስ ክርስቶስ ግን መከራ የተቀበለው እቀደስ ብሎ አይደለም። የቅድስና ሁሉ ምንጭ ነው። ቅድስና የባህሪ ገንዘቡ ነው። ቅድስናን እንካ ብሎ የሰጠው ማንም የለም። አምጣ ብሎ ማንም ሊወስድበት በፍጹም አይችልም። ኢየሱስ ክርስቶስ መከራ የተቀበለው እኛን ለማዳን ነው። ኢየሱስ ክርስቶስ መከራ የተቀበለው እርግማናችንን በመስቀል ሞቱ ጠርቆ ከመንገዳችን ለማስወገድ ነው። ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ። ምድር በአዳም ኃጢአት የተነሳ ከፍተኛ የሆነ ቆሻሻ ውስጥ ስለገባች ያለ ኢየሱስ ክርስቶስ ደም ልትነጻና ልትጠራ በፍጹም ስለማትችል ደም ሳይፈስ ስርየት የለም። ክርስቶስ ደሙን ያፈሰሰው ስጋውን የቆረሰው ለቤዛነት እኛን ለማዳን በደሙ ለመቀደስ በእግዚአብሔር መለኮታዊ መዳፍ ለማሳረፍ አባባ ብለን የምንጮህበት የልጅነት መንፈስና ጸጋን ለመስጠት ነው። ታዲያ ይህ ሰሙነ ሕማማት ልናደርጋቸው የሚገቡ በርካታ ነገሮች ቢኖሩም ልናደርጋቸው የማይገቡ ነገሮች መካከል በግንባር ቀደምነት የሚጠቀሰው ዛሬ በትምህርታችን የምናነሳው ይሆናል። ፍትሐ ነገሥታችን ይህን በተመለከተ የተናገረውን ኃይለ ቃል ላንብብላችሁ። እንዲህ ይላል። ፍትሐ ነገሥት አንቀጽ 24 ከቁጥር 922 ላይ የተቀደሱ የጾም ወራቶችን አታሳድፏቸው፣ በአራስነቷና በደም ወራትም አትገናኛት። ጋብቻ ያለ ሕግ እንዳይሆን እግዚአብሔር በሙሴ አንደበት እንዲህ ብሎ ያዘዘውን አስብ። አንድ ሰው ግዳጅ ወደ አገኛት ሴት ሲቀርብ ያ ልጅ ይጥፋ ይሙትም ብለው ለእስራኤል ልጆች ንገራቸው። እርሱም ንጹሐንም ዘሮች ከግዳጇ ደም ውስጥ በመጨመር አላከበሩትምና። ዘሌዋውያን ምዕራፍ 20 ከቁጥር 18 ላይ ያለውን ኃይለ ቃል ይጠቅሳል። ከዛ በኋላ ሲደመድመው የዚህ የፍትሐ ነገሥት አንቀጽ እየነገረን ያለው ሩካቤ ሥጋ በትዳር ውስጥ ያሉ ጥንዶች ማከናወን የማይገባቸው ጊዜ መቼና መቼ እንደሆነ በሚገባ ያብራራል። ከዛ በኋላ ምን አለ? እዚህ ጋር ጥቂት ማብራሪያ ለማከል ያክል እግዚአብሔር አምላክ ሩካቤ ሥጋ ለሰው ልጆች ባርኮ ሰጥቷል። ሩካቤ ሥጋ ከእግዚአብሔር የተሰጡን ጸጋዎች መካከል አንደኛው ነው። ባለትዳሮች በትዳር ውስጥ እየኖሩ በሩካቤ ሥጋ የሚገኘውን ደስታ መቋደስ፣ በተቀደሰው አልጋቸው ላይ የሚገኘውን ደስታ እንደሚገባ ማጣጣም መብት አላቸው። ሩካቤ ሥጋ የተፈቀደው በትዳር ውስጥ ብቻ እንዲከናወን ነው። ከትዳር ውጭ የሚፈጸም ማንኛውም ሩካቤ ሥጋ በእግዚአብሔር ፊት ኃጢአት ነው፣ እርኩሰት ነው። ለዚህ ነው ብርሃነ ዓለም ቅዱስ ጳውሎስ በአንደኛ የቆሮንቶስ መልእክቱ ምዕራፍ 7 ከቁጥር 1 ጀምሮ ስለ ዝሙት ጠንቅ እያንዳንዱ ለራሱ ሚስት ትኑረው፣ እያንዳንዲቱ ለራሷ ባል ይኑራት ይላል። እያንዳንዲቱ ለራሷ ባል የሚኖራት ለምንድን ነው ካላችሁ ስለ ዝሙት ጠንቅ። ዝሙት የተባለው ከጋብቻ በፊት የሚፈጸም ሩካቤ ሥጋ ከትዳር አጋራችን ውጪ ወስልተን የምንፈጽመው እያንዳንዱ ተግባር በእግዚአብሔር ፊት ኃጢአት ነው፣ በእግዚአብሔር ፊት ነውር ነው። ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔርን መንፈስ የሚያሳዝን ታላቅ እርኩሰት ነው። ለዚህ ነው የጲጥፋራ ሚስት በወንድሞቹ በደል የተነሳ በግብፅ በባርነት ይኖር የነበረውን ዮሴፍ ኃጢአትና ርኩሰትን እንዲሰራ ከሱ ጋር አንሶላ ለመጋፈፍ ካላት መሻትና ፍላጎት የተነሳ ዝሙት አብሯት እንዲሰራ ስትጠይቀው ምን አለችው? ይህን ታላቅ ኃጢአት በእግዚአብሔር ፊት አላደርገውም አለችው። ታዲያ ባለትዳሮች ሩካቤ ሥጋ በትዳር ውስጥ ተፈቀደ ብለው ዕለት ዕለት ይፈጽሙታል ማለት ግን አይደለም። ለባለትዳሮች ራሱን የቻለ እግዚአብሔር አምላክ የሰራላቸው ስርዓት አለ። ሩካቤ ሥጋ የማይፈጸምባቸው ጊዜያቶች አሉ። ሴት የወር አበባ ላይ በምትሆንበት ሰዓት ላይ በፍጹም ሩካቤ ሥጋ እንዲፈጸም እግዚአብሔር አምላክ አይፈቅድም። ያ ብቻ አይደለም፣ ሩካቤ ሥጋ የሚከለከልባቸው በርካታ የቤተክርስቲያናችን አስተምሮዎች አሉ። ከላይ በተወሰነ መልኩ አንብቤላችኋለሁ። ሩካቤ ሥጋ በአጽዋማት ቀን አትፈጽሙ ካለ በኋላ ምን አለ ሲጠቀልለው? ፍትሐ ነገሥት አንቀጽ 900 ከቁጥር አንቀጽ 24 ከቁጥር 923 ላይ በከበረች ሰሙነ ሕማማት ይችን ኃጢአት ለሚሰራት ወዮለት ይላል። ሩካቤ ሥጋ በሰሙነ ሕማማት የክርስቶስ ኢየሱስ ጸዋትወ መከራ በሚታሰብበት፣ ክርስቶስ ለእኛ ሲል ሊቶስጥራ ላይ ሥጋው አልቆ አጥንቱ እስኪታይ ድረስ እንደተገረፈ በሚዘከርበት፣ እርግማናችንን በመስቀል ሞቱ ጠርቆ ከመንገዳችን ለማስወገድ ቀራንዮ ኮረብታ ላይ ስለተቀበለው ጸዋትወ መከራ በሚነገርበት፣ ግብረ ሕማማት በሚነበብበት፣ ኪርያላይሶን እያለን በምንሰግድበት፣ አቤቱ ይቅር በለን እያልን በምንወድቅ በምንነሳበት ሰዓት በዛች በሰሙነ ሕማማት ወቅት ሩካቤ ሥጋ የሚፈጽም ሰው ካለ፣ ባለትዳሮች እንዲህ ያለውን ኃጢአት የሚሰሩ ከሆነ ፍትሐ ነገሥታችን ሲናገር ምን አለ? በከበረች ሰሙነ ሕማማት ይችን ኃጢአት ለሚሰራ ወዮለት አለ። ከሩካቤ ሥጋ ግን በግዳጅ ዋና ባራስነቷ ወራት ነው እያለ በዝርዝር ካስቀመጠ በኋላ እንዲህ ይላል። አጽዋማት ወራት ላይ በምንሆንበት ሰዓት ላይ ቤተክርስቲያናችን በአዋጅ ደረጃ የምትናገረው በአጽዋማት ወራት ባለትዳሮች ከሩካቤ ሥጋ እንዲጾሙ ነው። ሩካቤ ሥጋ መጾም የሚችሉበት አቅም ግን ከሌላቸው ምናልባት እድል ሊኖራቸው ይችላል። ይህን የተናገረው አቤል ተፈራ አይደለም ተወዳጆች። ፍትሐ ነገሥታችን በዚህ ጉዳይ ላይ ግልጽ የሆነ አማርኛ አስቀምጧል። እንዲህ ይላል። በቀሩት አጽዋማት ግን ከምታቃጥል ፍትወት የተነሳ ድል የሆነ ቢኖር ድል ሊነሳት የማይቻለው ቢሆን እርሷን ሊያርቃት ይገባል። መብል መጠጥ በተፈቀደባት በሌሊት ጊዜያቶችም የፍትወትን ጦር ያርቅ፣ ይቆርቡባት ዘንድ ከታዘዘችበት የመዓልት ሌሊት በቀር በማለት አዟል። ስለዚህም አጽዋማት ወቅት ላይ ምናልባት ሩካቤ ሥጋን መታገስ የሚችሉበት አቅም ከሌላቸው የንስሐ አባታቸው እንደሚገባ ካማከሩ በኋላ ሩካቤ ሥጋ ሊፈጽሙ ይችላሉ። በሰሙነ ሕማማት ግን ኃጢአት ነው። በሰሙነ ሕማማት ግን ባልና ሚስቶች በአልጋቸው ላይ ሩካቤ ሥጋ የሚፈጽሙ ከሆነ አልጋቸው የተቀደሰ አይሆንም። አልጋቸው ስርዓተ ቤተ ክርስቲያንን ሽሯል። እግዚአብሔር አምላካችን እንመራበት ያስቀመጠልንን ሕግ አፍርሷል። ለዚህም ነው ፍትሐ ነገሥት ይህን በተመለከተ ጠንከር ያለ ኃይለ ቃል ሲናገር በከበረች ሰሙነ ሕማማት ይችን ኃጢአት ለሚሰራ ወዮለት በማለት ያስቀመጠው። ወዮለት። ተወዳጆች፣ ሰሙነ ሕማማትን በጾም ነው ማሳለፍ ያለብን። ሰሙነ ሕማማትን በስግደት ነው ማሳለፍ ያለብን። ሰሙነ ሕማማት ግብረ ሕማማትን በመስማት ነው ማሳለፍ ያለብን። ሰሙነ ሕማማት እግዚአብሔር አምላካችን ያደረገልንን በማስታወስ ጌታ ሆይ ለእኔ ብለህ ሞትክ፣ ለእኔ ብለህ መከራ ተቀበልክ፣ ለእኔ ብለህ በአምስቱ ቅንዋተ መስቀል ተቸነከርክ፣ ለእኔ ብለህ ሊቶስጥራ ላይ ሥጋ አልቆ አጥንት እስኪታይ ድረስ ተገረፍክ፣ ለእኔ ብለህ የተቀደሰ ፊትን በጥፊ ተመታ፣ ለእኔ ብለህ ቅዱስ ሚካኤልና ቅዱስ ገብርኤል ገልመጥ ብለው የማያዩት የተቀደሰ ፊት ላይ ምራቅ ተተፋበት፣ ለእኔ ብለህ ክርስቶስ ሆይ ይሄ ሁሉ ጸዋትወ መከራ በሰውነት ላይ ፈሰሰ። ስለዚህም ለእኛ ብሎ የተቀበለውን ጸዋትወ መከራ በማስታወስ፣ ለእኛ ብሎ የተቀበለውን ጸዋትወ መከራ በማዘከር፣ ለእኛ ብሎ የተቀበለውን እንደነዚህ ያሉ ነገሮችን እያስታወስን ኪርያላይሶን እያለን የምንሰግድበት እንጂ ሩካቤ ሥጋ ፈጽመን እግዚአብሔር አምላካችንን በሰሙነ ሕማማት በፍጹም ልናሳዝነው አይገባም። ለዚህም ነው ፍትሐ ነገሥታችን ምን አለ? በከበረች ሰሙነ ሕማማት ይችን ኃጢአት ለሚሰራ ወዮለት። ፍትሐ ነገሥት አንቀጽ 24 ከቁጥር 923 ላይ የተቀመጠ ኃይለ ቃል ነው። የመከረን ያስተማረን አምላካችን ስሙ የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።